አልዋን ፕሮዳክሽን።
ህይወት ምንድን ነው? Leadership ን በዛ ውስጥ ታየዋለሽ። ለቆምንለት ዓላማ በጽናት ያን ነገር ለማሳካት የሚሄዱ ጉዞ that's leadership።
እንደው ግን አንቺ መቼ ነው እንዲህ touch ተደርገሽ በ leadership ፍቅር የወደቅሽው?
Say አለኝ፣ የሆነ point አለኝ ብሎ የራሱ ራሱን ማክበር፣ በራሱ ቦታ መስጠት፣ ነጥቡን ለማስረዳት በተለያየ መልኩ ሊያስረዳሽ የሚሞክር፣ እኔ nobody ነኝ ያለ ሰው ማለት ነው። እና እንደዚህ አይነት እንትን አለ በጣም በግልም coach ሲደረጉ ይሄ ቅድም ያልሽው ራስን መጥላት፣ አይረቤነት ስሜት መሰማት ምናምን እስከ ራስን ማጥፋት መፈለግ ደረጃ ላይ የነበሩ ሰዎች በተወሰነ coaching process ስለ ራሳቸው ያላቸው አተያይ completely ይቀየራል። እና ይሄ በቃ ሰው ልጅ ቦታውን እንዲያውቅ ስታረጊ፣ ደረጃውን ማለት ምንም ይሁን ምን ማለት የፈለገ የሆነ አዘቅት ውስጥ ለምን አትሆኝም? ያ አይለካሽም። ያ አሁናዊ ሁኔታሽ ነው። አሁናዊ ሁኔታሽ በሆነ አጋጣሚ አላህ የሆነ ነገር ሊያስተምርሽ ብሎ እዛ ጋር ተገኝተሻል። ግን whole አንቺነትሽን አይለካም። ስህተት ሰርተሽ ሊሆን ይችላል። ስህተቱ ግን አንቺ የሰራሽው ነው እንጂ ስህተቱ አንቺ አይደለሽም። የምታርሚው አንቺ ነሽ። አጥፍተሻል። አንቺ ካለሽ ታርሚዋለሽ፣ ከሌለሽ ስለማረም አናወራም። እና የሰው ልጅ ደረጃው፣ ክብሩ፣ ከፍታው፣ value እዛ ጋር ነው። ያን እንዲያውቁ ነው የምናደርጋቸው። በማውራት አይደለም፣ ራሳቸው discover እንዲያደርጉት ነው የምናደርጋቸው። ያንን discover ሲያደርጉ ምንም approval አይፈልጉም። የማንንም ይሁንታ ወይም X right ምናምን they don't care። ለምን? ከውስጥ ዓለም ነው የወጡት። ለማንም ብለው አይደለም። በቃ የውስጥ ዓለማቸውን አጥርተው ነው የመጡት። ሊያጠፉ ይችላሉ፣ ሊሳሳቱ ይችላሉ። It's not about perfection፣ ስለ perfect ስለመሆን አይደለም። ግን ከባለፈው ተምረዋል። በባለፈው ግን አይታሰሩም። እንደዛ ነው የሚሆኑት። ዛሬ ላይ የሆነ ነገር ላይ ሊሆኑ ይችላሉ። በዛሬው ደግሞ defined አይሆኑም። እኔ ማለት እኮ ይሄ ነኝ። ሌላ version ይመጣል። 1 ዓመት፣ 2 ዓመት፣ 4 ዓመት፣ 5፣ 10 ዓመት ወደፊት ስትሄጂ different version of you ይመጣል። እድል እስከሰጠሽው ድረስ፣ really እዛ ላይ እስከ ጸናሽ ድረስ። Yeah, so ያ ነው የሚረዱት። እና በስልጠናዎቻችን የምናሳያቸው ወይም እንዲያልፉ የምናደርግበት process ን how part በ coaching እንሄድበታለን። Coaching more depth አለው። ማውራት ሳይሆን ማድመጥ፣ መጠየቅ የሚፈልግ የሙያ ዘርፍ ነው። አንድ ሰው እሱ ብቻ አውርቶ ነግሮ coach ነኝ ካለ ስህተት ነው፣ ስህተት ነው። እና በጣም intensive የሆነ process አለው በ coaching certified ለመሆን። Normally እኔ ያለፍኩት በ European Mentoring and Coaching Council ነው፣ EMCC፣ በዛ ነው certified የሆንኩት። አሁን ደግሞ ወደ ICF እየሄድኩ ነው፣ International Coaching Federation፣ እዛ ላይ የሚሰራው ነው። ጥቂት process ኦች ነው የሚቀሩኝ፣ step ኦች ነው የሚቀሩኝ። ዞሮ ግን በጣም deep ነው። በ coaching accreditation ወይም ደግሞ certified coach ለመሆን ስትሄጂ አንቺ አንቺ ላይ በጣም ከባድ ስራ አለው። አንቺ አንቺ ላይ በጣም ነው የሚቀርጽሽ። አንቺ coach ለማድረግ አንቺ ትሰሪያለሽ። በጣም ማታዳምጭ ከሆነ የምታዳምጭ እንድትሆኝ ያደርግሻል process ኡ። ካላዳመጥሽ ስራው ስለማይሰራ፣ የምታወሪ ከሆነ በማውራት አይሰራም። So እያወሩ coach መሆን ከባድ ነው፣ አይሆንም። አደቡም እሱ አይደለም። Majorly ጥያቄ መጠየቅ፣ ማዳመጥ፣ በጠየቅሽው ነገር ላይ ባደመጥሽው ልክ ደግሞ point ኦችን ማግኘት፣ challenge ማድረግ፣ ካሉበት አንጻር የሚጠቅማቸውን feedback መስጠት፣ More ስራው በ client ኡ ነው የሚሰራው። Self discovery ነው። ግን ስትጠይቂ ዝም ብሎ አንቺ እንደ information አርግሽ፣ እንደ interview አርግሽ የምትጠይቂው ነገር ሳይሆን ምን ብጠይቀው ይሄ ሰው ለእሱ ይበጀዋል ነው ጥያቄው። የራሱን ህይወት እንዲያይ ከማድረግ አንጻር deep connect ማድረግ አለብሽ ከዛ ሰው ጋር። ያ ነው። ከዚህ ባለፈ ግን ኢንሻአላህ ወደ social media platform ኦች መምጣት እቅዱ አለን። ኢንሻአላህ በዛ በኩል ደግሞ እየተዘጋጀን ያለ ነው ኢንሻአላህ።
አላህ ያገረዋል። ምናልባት እንዳልኩሽ ቅድም ላይ remote area ላይ ያሉ፣ ሀሳብሽን የሚፈልጉ፣ እያንዳንዱ የህይወት turn ኣቸው ጋር የሆነች takeaway እየወሰዱ ለ life ኣቸው ጠብ የሚያደርጉበትን connect ስታደርጊ የሆኑ የሆኑ ነገሮችን ያገኛሉ በህይወታቸው ብዬ አስባለሁ። አንቺም ጋር በስልጠና ሂደት ውስጥ ያለፉ፣ በ coaching life ውስጥ ያለፉ ወንድሞች ቅርብ ላይሆኑ ይችላሉ፣ ሊርቁ ይችላሉ። በዚህ line ውስጥ በደንብ link ያደርጋሉ ብዬ አስባለሁ። እና ምናልባት መለስ ልበልና ወደ ቤቱ head ወደ ሆነው የ leadership፣ ቅድም እንዳልኩት ነው እስካሁን ስናወራ የነበረው ይሄ ምርኩዞቹን ነው ስናወራ የነበረው። እና ዋናው አስኳሉ leadership ኡ ጋር እንምጣና ምንድን ነው leadership? ማን ነው leaders የምንለው ሰው ማን ነው? ብዙ ጊዜ የምናስባቸው ሀሳቦች ስላሉ የሆነ የሚሽከረከር ወንበር ላይ ቁጭ ያለ የሆነ ትልቅ ፋብሪካ ሊሆን ይችላል ምናምን፣ የሆነ ድርጅት ሊሆን ይችላል የሚያስተዳድር፣ በጸሐፊ በምናምን ተከቦ ምናምን የማይገኝ፣ በመከራ ፊርማው የሚገኝ አይነት ሰው ምናምን expect እናደርጋለን። Leader ነው እኮ leader ምናምን ብለን ስናስብ እውነት ነው እዛ ሰፈር ነው። ማን ነው leadership? Leader የምንለውስ ምንድን ነው? እዚህ ጋር ያሉ ሀሳቦችን ብናነሳ ደስ ይለኛል።
ምንድን ነው leadership? እንግዲህ ራሱን የቻለ art ም science ም ነው። ሰዎች ለቆሙለት ዓላማ፣ ዓላማው ምንም ይሁን ምን፣ የቆሙለት ዓላማ ሰዎችን አስተባብረው any ግብአት የሚሆኑ ነገሮችን አቀናጅተው ሰዎችን inspire በማድረግ፣ influence በማድረግ፣ ማለት በማነሳሳት፣ ተጽዕኖ በማሳደር፣ ያ መሪ ዓላማውን ያስቀመጠውን መሪ ወዶና እሱ ያስቀመጠው ዓላማ ላይ ሌላውን ተጽዕኖ የፈጠረባቸውን አካላት ወይም ሰዎች ወደውና ፈቅደው ያን ነገር ለማሳካት እንዲነሱ የማድረግ process ነው፣ ሂደት ነው። ግን ያ የ leadership skill ይፈልጋል። እነሱን ተጽዕኖ መፍጠር፣ ሰዎች ላይ inspire ማድረግ፣ በእነሱ ማመን፣ any ከ leader የሚጠበቁ ብዙ ነገሮች አሉና ያንን ሰጥቶ ያን ዓላማ እንዲሳካ የማድረግ process ነው። Leader ማን ነው ሲባል leader anyone ሊሆን ይችላል። ማለት leadership የሚባለው concept ራሱ በፊት በፊት አሁን እንዳልሽ የ position፣ የስልጣን፣ የ power የምናምን ጉዳይ ተደርጎ ይታሰብ ነበር እና ራሱ evolve ያደርጋል concept ኡ። Leadership የሚባለው እንትን ራሱ አይ ይሄ አይደለም ለካ ይላሉ። የሆነ ጊዜ ለካ ይሄ ነው እያሉ እየጨመሩ እየጨመሩ እና ምንድን ነው finally በጣም ሰዎች የሚሰሟቸው፣ የሚከተሏቸው፣ trust የሚያደርጓቸው፣ በቀላሉ influenced የሚሆኑላቸው ወይም ደግሞ influence ብዙዎችን ተጽዕኖ ያሳደሩ ሰዎች ምንድን ነው ያላቸው፣ ማን ስለሆኑ ነው የሚለውን ነገር ያጠኑታል። ሲያጠኑት አሁን ላይ transformational leadership፣ extraordinary leadership እያሉ የተለያየ ስም ይሰጡታል። ግን ዞሮ more of ሰብአዊ እንደሆነና leader ከየትኛውም የህይወት level ላይ ያለ ሰው ላይ፣ የህይወት ደረጃ ላይ ያለ ሰው ሊሆን እንደሚችል፣ በየትኛውም እርከን ላይ ያለ ሰው ሊሆን እንደሚችል አሁን ላይ ያለው concept Up to date የሆነው አተያይ ይሄ ነው። እና አሉ በዚህ ዙሪያ ብዙ የጻፉ ሰዎች። ለምሳሌ የ leadership guru ከሚባሉ ሰዎች አንዱ ሮቢን ሻርማ የሚባለው ሰው ናሳ፣ ይሄ አፕል፣ ጉግል፣ ትልልቅ global የሆኑ company ዎች የሚመሩ መሪዎችን coach የሚያደርግ፣ የሚያስተምር፣ ብዙ የጻፈ ሰው አለ። ሌሎችም አሉ በዚህ ዙሪያ ላይ፣ እና ፒተር ሴጅ ከሰውኛ ጋር በጣም አቆራኝተው ነው የሚያስቀምጡት። እና ይሄንን part እንዲያውም አንድ መጽሐፍ አለ፣ Leader Who Has No Title የሚል መጽሐፍ ጽፏል። በጣም በጣም የሚገርም መጽሐፍ ነው። The Monk Who Sold His Ferrari፣ ማለት Ferrari የመኪና አይነት ነው። መኪናውን የሸጠው monk ምንድነው መነኩሴ ብሎ ነው ያወጣው። እና ህይወት ምንድን ነው፣ leadership ን በዛ ውስጥ ታየዋለሽ። እንደዚህ አይነት መጽሐፍቶችን ብዙ ጽፏል። እና ይሄ ሰው እድሜውን የፈጀው በዚህ ጉዳይ ላይ ነው፣ በ leadership ላይ ነው፣ ከትንሽ ከትልቅ ማለት ነው። እና አንዳንድ ጊዜ interview ሲደረግ ምናምን እስቲ best leader ብለህ የምታነሳቸውን መሪዎች እስቲ ምሳሌ ስጠን ሲባል የሚያነሳቸው ሰዎች ይገርሙሻል። ያልጠበቅሽው አይነት ሰዎች ናቸው። እና point ኡ ግን ምንድነው? ባለንበት ቦታ በተሰጠን ኃላፊነት best self ን አውጥቶ የመስጠት፣ በዛ ውስጥ ደግሞ ሌሎችን influence አድርጎ ያለመውን የተለመውን ነገር በጽናት ለማሳካት የሞከረ ሰው he's a leader የሚል ነው concept ኡ። So እናትነት ሊሆን ይችላል፣ የቤት እመቤትነት ሊሆን ይችላል፣ መምህርነት ሊሆን ይችላል፣ ጥበቃም ሊሆን ይችላል፣ የሆነ ድርጅት ኃላፊ ባለቤትም ሊሆን ይችላል። የትም ቦታ ላይ እንሁን ባለንበት በተሰጠን ኃላፊነት ላይ best የምንለውን self አውጥተን ከራስ ባለፈ contribute ማድረግ፣ ከራስ ባለፈ ማየት፣ ለቆምንለት ዓላማ በጽናት ያን ነገር ለማሳካት የሚሄዱ ጉዞ that's leadership። እዚህ ቦታ ላይ የሚገኙ ሰዎች ደግሞ leaders እንላቸዋለን።
እኔ እንደው በዚህ በ leadership ሂደት ውስጥ ነቢ ስ ሰለም የሚያነሱት ሀሳብ አለ፣ ሰውን የሚያናግሩበት ማለት ነው። رحم الله امرأ من عمل عملا فأتقنه ይላሉ። የሆነን ስራ ሰርቶ perfect ያደረገን ሰው አላህ ይዘንለት ይላሉ። እና ሲጠቅሱ ሙእሚንን ሙስሊምን ምናምን አይደለም፣ የሆነን ሰው ነው እየጠቀሱ ያሉት እና ሰውኛ part አለው። እዚህ ጋር related የሆኑ ሀሳቦች አሉና እንደው ከዚህ ጋር አያይዤ ሁሌ touch የሚያደርገኝ point ም ስለሆነ ነው። እንደው ግን አንቺ መቼ ነው እንዲህ touch ተደርገሽ በ leadership ፍቅር የወደቅሽው? በጣም ብዙ ጊዜ ሳነሳው bestie ውስጤን የሚነካኝ touch የሚያደርገኝ የምትያቸው ሀሳቦች አሉ። ይሄ ሰው ጋር ሰውኛ ምናምን የምትያቸው ሀሳቦች አሉ እና እንደው የቱ part ነው የያዘሽ? ምንድን ነው እንደዚህ የሆነ ቦታ ላይ ቀጥ የምትይባቸው ቦታዎች አሉና መቼ ነው ሽብርክ ያልሽው ለዚህ ሀሳብ?
For the first time leadership ን ጋር የተገናኘው quality management ስሰጥ ነው። Quality management ውስጥ quality and leadership የሚል part አለው። For the first time ያየሁት ማለት ነው። Leadership ን የተዋወቅነው እዛ ጋር ነው፣ የዛሬ 25 ዓመት ወደኋላ። እና እንደዚህ ውስጤ እንደተቀመጠ አላውቅም፣ ግን የሆነ ጥፍጥና አለው። Leadership ን በምን መልኩ እንደገባኝም እንዴት እንደነካኝም አላውቀውም በወቅቱ ማለት ነው። ከዛ በኋላ ግን leadership ጋር የተገናኙ ርዕሶች ሳገኝ እሱ ይስበኛል። በየትኛውም ኮርስ ውስጥ ባገኘው ማለት ነው። የተለያዩ ስልጠናዎችን እሰጣለሁ። በተለያየ ስልጠናዎች ውስጥ ሲነካካ ይስበኛል። እንዲያውም አንድ የማስታውሰው ኢትዮጵያ Management Institute ያው እዛው ስትሰሪ የተለያዩ ኮርሶች ያው ቤተኛ እዛው staff ስለሆንኩኝ ይህን ኮርስ ልግባ ብዬ እገባለሁ እና አንድ ጊዜ እንደው ነክቼውም አላውቀው ደርሼበትም አላውቀው አንድ ኮርስ gender የሚል ኮርስ ማለት ነው። እና ምንድን ነው እዚህ ውስጥ ያለው?
3 ሳምንት ነው የሚሰጠው ኮርሱ እና ደብረ ዘይት ገባሁኝ እና እንደ knowledge በደንብ ብዙ ነገር አወቅኩኝ። ከዛ ግን ምን ተባልኩኝ? Gender ስጭ ተባልኩኝ። Automatically ከሰጠው የ gender ን gender and leadership ነው ሰጠው አልኩኝ። ያኔ አልሰጠሁትም፣ አልቀጠልኩበትም። ግን ርዕሶቹን ሁሉ አየኋቸውና በቃ የነካኝ ርዕስ gender and leadership የሚለው ነው። እኛ አሁን leadership and women አለን ኮርስ፣ wisdom of women, marriage and wisdom of women፣ ጋብቻና የሴት ብልሃት የሚለው፣ የሴቶች የ leadership አቅማቸውን ሲያውቁ ነው ያን መኖር የሚችሉት። አዎ። እና ይህን part እንዲያውቁት ነው የምናደርጋቸው። እህቶቻችን እናቶቻችን እንዴት ነው የኖሩት? ያ በዛ wisdom ኣቸው የ leadership አቅም ነው እንጂ የማያውቁትን ሰው አግብተው 20፣ 30፣ 40 ዓመት አብረው የሚኖሩትን ምንድን ነው ሚስጥሩ ምንድን ነው? እና ይሄ ነው wisdom ኣቸውን ነው የሚያወጡት። እና ያ wisdom ደግሞ ይሄ በተሰጡበት በኃላፊነታቸው ላይ best self ኣቸውን ሲያወጡ የሚወጣ ነው እና ለትዳር መቆም ትልቅ አስተዋጽኦ ሲያደርጉ እናያለን፣ በዚህ ብልሃታቸው ማለት ነው። ምክንያቱም የ social awareness ኣቸው በጣም strong ነው። Social awareness ዝም ብሎ አይመጣም እንደምታውቂው። Self management፣ ራሳቸውን የመግራት አቅማቸው strong ነው። ከየት መጣ? Self management እና social awareness ራስን ከማወቅ ነው የሚጀምረው። ስክን ብሎ ራሳቸው ጋር በደንብ የሰሩት ስራ አለ ማለት ነው። በዛ ውስጥ ለማለፍ ያ በቃ wisdom መጨረሻ ላይ experience ያደርጉ ሲሞክሩ ሲኖሩ ሲኖሩ ሲኖሩት wisdom ነው የሚሆነው። እና የሚመክሩሽ አያት እናት የሚመክሩሽ እንዲያርጊ እንዲያርጊ ይሄ እንደዚህ አይደረግ ምናምን የሚሉሽ ያ wisdom ነው። ሳያማቸው ቀርቶ አይደለም በዛ ውስጥ ያልፉ፣ ግን በዛ ውስጥ የተማሩት ነገር ስላለ ነው። እና ይሄንን ነገር በቃ ይሄ ያኛውን የበፊቱን leadership በፊት በነበረው ባውቀው ኖሮ በዚህ መልኩ አይገባኝም ነበር። ግን ይሄኛው አሁን evolve እያደረገ ሲመጣ leadership define የተደረገበት way የሰውን ልጅ ልዕልና፣ የሰውን ልጅን ከፍታ፣ የሰውን ልጅን አቅም፣ የሰውን ልጅን ችሎታ የማየት ብቃትን ማሳደግ ይጠይቃል። Leader perfect ስለሆነ አይደለም leader የሚሆነው። የፍጹምነት የ perfect የመሆን ጉዞ አይደለም። ግን ይሄ ከራሱ ጋር የሰራው፣ ከራሱ ጋር የሚያወራው፣ ከራሱ ጋር የጨረሰው ነገር ለሌሎች እንዲተርፍ የማድረግ፣ ሌሎችን ማዳመጥ፣ ሌሎችን መረዳት፣ ሌሎችን ማየት፣ ራሱ ማየት ማስተዋል። ለምሳሌ ከልጆችሽ ውስጥ እንደው busy ሆነሽ ስትዋከቢ እያየሽው ያልሆነ ልጅ አለ። Leader ያያል። ይሄኛው ልጅ ነው እየተናገረ ያልሆነው፣ እያወራ ያልሆነው፣ ስሜቱን እየገለጸ ያልሆነው፣ detach ያደረገው፣ እየራቀ ያለው ለምን? የሆነ የሚያወራ የሚጫወት ልጅ አለ። እሱ ላይ ብቻ communicate ታደርጊያለሽ። የተውሻቸው የረሳሻቸው ልጆች አሉ። ግን ይሄ social awareness ኡ ከ self awareness የመጣ አይደለ። Social awareness ኡ ሌሎችን የመረዳት፣ የማየት፣ የማስተዋል፣ በእነሱ ጫማ ሆኖ የማየት ነገርሽ አንቺ በውስጥሽ የሰራሽው ነገር ስላለ ነው እንድታይ የሚያደርግሽ።
የሄድሽበትን መንገድ እንድትረጁ።
አዎ፣ ሁሉም እንደ አቅሙ እንደ ችሎታ፣ ሁሉም ልጆችሽ እኩል አቅም አይደለም ያላቸው፣ እኩል ባህሪ አይደለም ያላቸው፣ እኩል ተሰጥኦ አይደለም፣ የተለያየ ነው ያላቸው። ስለዚህ ማጥናት፣ ማስተዋል፣ ማየት፣ ይሄኛው ምንድነው፣ ያኛው ምንድነው፣ ይሄኛው ምንድነው። ድርጅት ከሆነ ሰራተኞችሽም፣ እህት፣ ወንድም፣ ጓደኛ፣ ስራ ባልደረባ እንዲህ አይነቶቹ ናቸው influence ሲያደርጉ የምታያቸው። ምክንያቱም ለሰዎች የሚሰጡት ቦታ more ምላሹ መደመጥን፣ አክብሮት ማግኘትን በቃ የሆነ influence ሲያደርጉ ለሌላው በቀላሉ መድረስን ያን character ያላብሳል እና ይሄ part more ይስበኛል፣ more ይስበኛል። እና ከዛ በኋላ ራሱ leadership course ን ለረዥም ጊዜ ሰጥቼዋለሁ። Leadership የሚለውን ኮርስ በስልጠና መልክ ማለት ነው።
በ coaching መልክ ሳይሆን።
በ coaching መልክ ሳይሆን።
ምናልባት አሁን ፎዙ አንዳንዴ ይሄ leadership ኡ ጋር ከመስራት፣ ስልጠናውን ከመስጠት የሚገኘው በለውጥ ውስጥ የምታገኙ የራሱ የሆነ satisfaction አለው። ግን ደግሞ እኔ ባውቅ ደስ የሚለኝ እዚህ ቦታ ላይ ለመምጣት በራሱ ይሄ በራሱ satisfaction ነው። ሰው ተቀይሮ ማየት፣ የሆነ ለውጥ ላይ ደርሶ ማየት፣ ባንቺ የሆነ support፣ የሆነ ትንሽ ነገር support አድርገሽ የሆነ ነገር boom ሲወጣ ታየዋለሽ እና በሰው ህይወት ውስጥ የሆነ አሻራ ማሳረፍ ክፍያ አለው። ግን ደግሞ እነሱን ለመስራት እንደተፈጠርሽ ማወቅ፣ የራስሽን purpose ነው፣ የህይወት መስመሬ ነው ይሄ ነው ብለሽ አሁን ሄድሽ። እንግዲህ ብዙ ከባለፈው ፕሮግራሞቻችን ጀምረን እንግዲህ ብዙ የስራ experience፣ ብዙ በ training ውስጥ ራሱ ሌላ ዓለም ዞረሻል። ሌሎች training ኦችን አስሰሻል። ከ quality management ጀምረን የመጀመሪያው ስልጠናሽ እሱ ሆኖ ከዛ ደግሞ በጣም ብዙ የስልጠና ሂደቶች ውስጥ አልፈሻል። መጀመሪያ ጀምሮ እዛ ፋብሪካ ላይ ከምታሰለጥኛቸው ሰዎች ጀምሮ ማለት ነው። ግን ደግሞ እዚህ ጋር አሁን ብዙ ጊዜ ስለ leadership ሲነሳ ፎዙን ቀጥ የሚያረጋት ነገር አለ። በቃ leadership ጋር ስትቆም እናያለን እና እሱን ነገር መቼ ነው ያወቅሽው? ምንድን ነው የተሰማሽ ስታውቂ? ምንድን ነው እዛ area ላይ ያለውን emotion ባውቀው ደስ ይለኛል።
Normally ይሄ ከፋብሪካው ዓለም ወደ ማሰልጠን ዓለም ስመጣ ምንድን ነው ያለኝ፣ ምንድን ነው ፈልገው ነው ብዬ የመጣሁበት ያው ሰው ላይ መስራት የሚለውን ነገር find out አድርጌ ባለፈው እንዳነሳሁት ኢትዮጵያ Management Institute ስገባ በደንብ ታስቦ የተገባበት ቦታ ነው እና ሰው፣ አጠቃላይ ሰው ብዬ ነው ማስበው እና በዛ ውስጥ ስልጠናዎችን ለመስጠት፣ ለማዳረስ ብዙ ሮጫለሁ። በራሴም በግሌ፣ ማለት እንደዚህ ድርጅት ምናምን ሳይፈጠር individually ብዙውን ጊዜ መንግስት መስሪያ ቤቶች ላይ የሚሰሩ ሰዎችን ማሰልጠን ነበር። በግል ህይወቴ ደግሞ እንደገና በግሌ ባለኝ contact ደግሞ እንደዚሁ በተለያዩ ድርጅቶች፣ ትምህርት ቤቶች እንደዚህ ላይ ስልጠና ሰጥ ነበር። በጊዜ ሂደት ግን አሁን ባለፈው እንዳነሳሁት ከስልጠና ወደ coaching እንድመጣ ጥያቄው እንዳነሳ ያደረገኝ ነገር ነበር። በቃ የሆነ ያላለቀ የሚመስልሽ ነገር፣ የሆነ ተጀምሮ የቆመ ስራው አላለቀም ወይ ምናምን የሚያስብለው ወደ coaching ዓለም ከተገባ በኋላ አሁንም in depth ነው። ይሄ አሁን coaching ሲሆን በጣም ጥልቅ ነው እና ረዥም ሰዓት ነው በግለሰብም ላይ የምታጠፊው፣ በ group ላይ የምታጠፊው እና impact መፍጠር ፈልጋለሁ። Impact ኡ ግን ሁሉም ቦታ በመሆን አታመጪው። Focus ይፈልጋል፣ focus ይፈልጋል እና ብዙ coach ያደረኳቸው ሰዎች አሉ፣ በግለሰብ ደረጃም በ group ም። ግን ከሆነ ጊዜ በኋላ እንደገና አንድ step ማሰብ ጀመርኩኝ። ምንድነው purpose ኡ? በቃ ያው የ life purpose ኤ ነው እንደዛ የሚያደርገኝ፣ የሰው ልጅ ነው። ሰው ልጅን ማንቃት፣ የሰው ልጅን awaken humans to unleash their power ነው የሚለው እንደ motto ያዝኩት ነገር እና የሰው ልጅ አቅም በውስጡ የተቀበረ በጣም full potential የሆነ ፍጥረት ነው። ያንን እንዲያወጣው ማንቃት አለብሽ። ማንቃቱ ደግሞ በስልጠና ልትቀሰቅሺው ትችያለሽ። በስልጠና ያን ያህል ጥልቀት ካልገባሽ በ coaching ደግሞ deeper ገብተሽ መቀስቀስ ይቻላል። Once የሰው ልጅ ከነቃ አታስቆሚውም። ምክንያቱም ዲዛይኑ እንደዛ ነው፣ ስሪቱ እንደዛ ነው እና በመንቃት ውስጥ ያ clarity ው ነው የ leadership አቅሙ እንዲያወጣ የሚያደርገው፣ potential ኡ እንዲያወጣ የሚያደርገው፣ ከራስ ባለፈ ለሌሎች ማበርከትን መፈለግ።
በየትኛውም aspect ሊሆን ይችላል። Specific ነገር የለውም። የትኛውም ለምን ታክሲ ሾፌር አይሆንም? በዛ ውስጥ purpose ኡ ሊኖረው ይችላል። አስተናጋጅ ለምን አይሆንም? የካፌ አስተናጋጅ ሊሆን ይችላል። ጥበቃ ሊሆን ይችላል። ጸሐፊ ልትሆን ትችላለች። ነርስ ልትሆን ይችላለች። ዶክተር፣ surgeon፣ anybody። ብዙ አይነት ሰው ይመጣል። ብዙ አይነት። እዚህ ጋር እንዲያውም አንድ ምሳሌ ጥሩ ነው ባነሳ እና አስተናጋጅ ነው ልጁ እና በአጋጣሚ ነው በሰው በሰው ያወቅኩትና በጣም የሆነ በሆነ ስልጠና ላይ፣ በሆነ ድርጅት ስልጠና ላይ ሰልጣኝ ሆኖ ነበረ። የድርጅቱ staff ነው። ስልጠናውን ወሰደ። ከዛ በኋላ ግን የሆነ አለ አይደለም የሆነ ለመብረር የሚፈልግ፣ የሆነ ለመንቃት በቃ አንቁኝ፣ በሆነ መንገድ አንቁኝ፣ እኔ ready ነኝ፣ እንደፈለጋችሁ አድርጋችሁ አንቁኝ የሚል ይመስላል። እና somehow በቅርብ ሰዎች ምናምን ጠየቀኝ። እዛ እሰጠዋለሁ ና አልኩት እና ይሄ ልጅ አስተናጋጅ ነው እና ወደፊት እንደዚህ መሆን የራሴን ድርጅት ከፍቼ ምናምን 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 ይላል። ሩቅ አድርጎ ነበር የሚያስበው እና አሁን ባለበት እንትን ላይ ከፍታውን አወቀ፣ ማን እንደሆነ አወቀ። ባለበት ቦታ ላይ የተሰጠው ብዙ ነገር እንዳለ አወቀና ምን አደረገ? በቃ ይሄ ሰዎች ላይ ሰውን መርዳት ምናምን ይላል። እዛ ጋር ስደርስ necessarily መሆን የለበትም ለካ የሚል ነገር ገብቶታል። ከዛ አንድ ጊዜ እንትን ቤተክርስቲያን ገብቼ ጸልዬ ስወጣ ደጃፍ በር ላይ የምትለምን ሴትዮ አለች። አንጥፋ ምናምን የምትለምን ሴትዮ አለች። ሙስሊም ሴት ናት። ደጅ እዛ አካባቢ አንጥፋ የምትለምነው ግን ታማለች፣ ተቃስታለች። እንዲህ ላበላበቃ የሆነ እንደታመመች ምን ሆነሽ ነው ብሎ ጠየቃት። ከዛ እንደዚህ ቤቴ ያፈሳል፣ ሌሊቱን ዝናብ ሲገባ በስብሼ ነው በቃ ብርድ መቶኛል። እዛ የት ነው ቤትሽ? እንደዚህ እንደዚህ ነገረችው። በቃ በምልክት ፈልጎ ቤቷን አየው ሄዶ እዛ ቤቷ ክፍት ነው፣ ያፈሳል። ከዛ ስራው ቦታ ሄዶ ስራው ቦታ ላይ ያሉ ፋይናንስ ክፍል ምናምን ክፍል መዋጮ ሰበሰበ። ቤቷን ሊሰራላት ሰበሰበ ብር። ጉልበት አለኝ፣ ወጣት ነኝ፣ መዶሻ፣ ሚስማር እና ይሄ ምንድነው ሸራ በቃ የሚያስፈልገው I can ሰው መርዳት እችላለሁ። እና ሄዶ ወጥቶ ሰራላት። ያረገችልኝ ዱዓ አለ፣ ማለት የገለጸበት ያረሳውም በቃ ያረገችልኝ ዱዓ ምን ነው ብሩ ባልሰበስብ ከራሴ ባወጣሁት ኖሮ ብቻዬን ያን ዱዓ ብቻዬን አገኘው ነበር። ማለት በቃ ለምን እርዳታ ጠየቅኩኝ? በቃ ትንሽ ብር ነው፣ 1500፣ 1200 እንደዚህ ያህል ነው የወጣው እና ምን ነው ብቻዬን በሰራሁት፣ ለካ ይቺ ናት በቃ ይችን effort ይሄን ሁሉ ማፈስ ይቻላል ለካ ብሎ ያለበት ሁኔታ አረሳውም። ዩኒቨርሲቲ ተማሪ coach ያረኳት፣ high school ላይ በጣም ጎበዝ ነበርኩኝ። ዩኒቨርሲቲ ከገባሁ ግን ሰነፍ ተማሪ ሆንኩኝ። ዩኒቨርሲቲ ውስጥ በቃ ማለት interest ኡ የለኝም፣ grade እየወረደ ነው፣ በጣም እየጠላሁት ነው የምማረው ምናምን። እና ምንድነው difference ኡ? በፊት ጎበዝ ነበርሽ high school፣ አሁን ምን ተፈጠረ? እዛ ስታየው የምትወደው field አይደለም የተመደበችው እና ያን field በቃ totally interest ኡ የላትም። Interest ኧ ስለጠፋ ነው እንጂ ያቺ high school ላይ ስትሰራ የነበረችው ልጅ እኮ ናት። የምትወደውን የምትፈልገውን field ውስጥ ብትገባ በጣም በተሻለ መልኩ perform የምታደርግ ናት። ስለዚህ እሷ አይደለችም፣ አይረቤነት ስሜት ይሰማታል። አሁን ልጅ በዛ ቦታ ላይ ስታያት so ምንድን ነው የምትፈልገው? የምትፈልገውን ነገር ያው በማፋለግ ሂደት ውስጥ ስትለየው የህይወት purpose የምንለው ነገር፣ የህይወት አላማ የምንለውን ነገር ልክ ስትለየው totally እሷ አሁን ያለችበት የ science field ነው የምትፈልገው፣ social science ላይ ያለ ፕሮግራም ነው። እና ምንድን ነው የሚይዝሽ ማለት ይሄንን አሁን እንደምንም ልጨርሰው ብትይ maximum ስንት ዓመት፣ ሁለተኛ ዓመት አለች፣ 2 ዓመት ነው የሚቀራት። ስንት ዓመት ነው መኖር ብትፈልጊው ብትያት አሁን 100 ዓመት ልትልሽ ትችላለች ሴት። አሁን 2 ዓመት ነው እዚህ ጋር በ2 ዓመት performance አንቺን አይረበኝ በቃ ማትረቢ ሆነሽ self worth ሽ ውርድ ብሎ ማሰብ እንትን አይደለም ማለት አይለካውም። እና ያንን በደንብ clear ከሆነች በኋላ really በቃ ይሄ አሁን ያለውን limitation እና challenge ኡ እንዳለ ሆኖ እዛ ጋ ያለው የምትፈልገውን ነገር clear በሆነች ጊዜ እዛ ጋር እንደ ህልም ያስቀመጥሽው ነገር እና አሁን የምትማሪው ትምህርት የሚገናኝበት ቦታ አለ ብዬ ጠየቅኳት። እንደ ከእንቅልፍ እንደመነሳት ነው የነቃችው። ምክንያቱም እዚህ ጋር የቴክኖሎጂ እንትን ነው፣ ምንድነው IT ነገር ነው የምትማረው። በጣም ነው የሚገናኘው። ወደፊት ብንሄደውም ወደ ቴክኖሎጂው ነው እና ዘመነው ካለ እኔ ይህን እውቀት መኖሩ ራሱን ባልሰራውም የምቀጥራቸው ሰዎች በዛ በምሰራው ነገር ላይ ይህን አይነት እውቀት ያላቸው ሰዎች ጋር በቀላሉ እንድግባባ የሚያደርገኝ ነው። በቀላሉም ተደራሽነትም ለማምጣትም ይረዳኛል ይሄ knowledge ያለችው እና meaning ነው ያገኘችው። አሁን fulfillment ኡ ከዚህ ጋር ነው የሚገናኘው፣ ከህልሟ ጋር አሁን ያለውን ሁኔታ እንዴት እንደሚገናኝ አያያዘችው። So በጣም grade ኤ የወረደ ነው ምናምን ስትል የነበረችው second year first semester ላይ ነበር የመጣችው። ከ second semester ጀምሮ grade ዋ በጣም shoot ነው ያደረገው። በቃ ጥሩ high performer ተማሪ ነው የሆነችው።
የህይወትን ትርጉም በማግኘት ውስጥ።
በቃ meaning ነው ያገኘችው። ኮርሱ አልተቀየረም። ልጅቷ ራሷ ናት የምትማረው፣ ያው ትምህርት ነው። Field አልቀየረችም፣ የሆነ department አልቀየረችም። እዚህ ውስጥ ነው አታያዋ ተቀየረ። ትርጉሙ ገባት። እሷ በምትፈልገው መንገድ ላይ align አደረገችው ማለት አገናኘችው። ያኔ ትርጉም ሰጣት። በዛ ውስጥ ብቻ እንደዚህ አይነት sharp እንትን transformational የሆነ change ታያለሽ። እና እንደዚህ አይነት ነገሮችን በማየት ውስጥ specifically ላዳርስ ካልሽ leader ኦችን መፍጠር የሚለው ነገር it matters። አንድ ሁለተኛ ripple effect መፍጠር ማለት በሀዋ ውስጥ ከሀዋ ጀርባ ብዙ የምትደርሳቸው ሰዎች አሉ። ያ አቅም ከተፈጠረ ሁሉ ቦታ ስለተደረሰ አይደለም ለውጥ ማምጣት የምንችለው። So specifically ማን ላይ interest እንዳለኝ ያው በየጊዜው በማሰብ life purpose specifically ይሄን አይነት impact መፍጠር ከሆነ leaders ናቸው የኔ target group ኦች። እና ይሄን discover ያደረኩበት ቀን በጣም በህይወቴ በጣም የተደሰትኩበት ቀን ነው።
ምን ተሰማሽ?
በጣም ነው emotional ያደረገኝ። በኮሮና ጊዜ ነበር። የኮሮና ጊዜ ሁሉም ቤቱ ቁጭ ብሎ ማሰብ የማሰቢያ ጊዜ ነበረ።
የማሰቢያ
Okay፣ እስካሁን እዚህ ተደርሷል፣ ወዴት ነው የሚካሄደው፣ ምንድን ነው የምፈልገው የሚለውን ነገር ማን ላይ ሲሰራ ነው በጣም energize የሚያደርገኝ፣ excited የምሆነው፣ ማይደክመኝ፣ በነፃም በሰራው ማይደክመኝ ማን ላይ ሳተኩር ነው የሚለውን ወደኋላ ሄጄ ሳየው የአይነት ሰዎች ናቸው። ከራሳቸው አልፎ ሌሎች ላይ impact የሚፈጥሩ። እንዲያውም የ coaching ኡን ፕሮግራም መጀመሪያ አካባቢ ስጀምር ያው ገና ነው አይደለ፣ ሰው ስለማያውቀው እድል የሰጠኋቸው ወይም ደግሞ ከማውቃቸው ሰዎች coaching ኡ ላይ ይሄንን የ coaching ፕሮግራም ውስጥ እንዲገቡ የጋበዝኳቸው ሰዎች እንደዚህ አይነት ሰዎች ነበሩ። Almost ሁሉም በዙሪያቸው ላይ ተጽዕኖ ሲፈጥሩ የነበሩ ሰዎች ናቸው። እነሱን ሁሉ እንዳስታውሳቸው አደረገኝ። Clear ሲሆን 2017 ኮርሱን እየወሰድኩ ነበረ የጀመርኩት። ግን ይህን realize ያደረኩት ደግሞ 2020 ነው። Clear ለማድረግ ስሞክር ይሄ ነው specific target group ይሄ ነው። እና ለዛ ነው አሁን የዚህ ቤት specialty leadership coaching ነው። ሌላው ፕሮግራም በሙሉ leader ኡን በማብቃት ዙሪያ፣ በመደገፍ ዙሪያ የሚፈጠሩ ናቸው።
እንግዲህ መቼ የሚለውን መልሰናል። መቼ ነው እዚህ ውስጥ የገባ ነው የሚለውን መልሰናል። አሁን ምናልባት ያነሳናቸው point ኦች አሉ። Leadership ጋር ያየናቸው ብዙ leadership የወሰዱ ሰዎች አሉ። ብዙ ጊዜ leadership ከወሰዱ በኋላ ትላንትናቸውና ዛሬያቸውን ትላንትና እኮ እያሉ ማለት ነው እየለያዩት ሲያዩት ወይም እየለያዩ ሲያወሩ before እና after አላቸው ብዙ ጊዜ። እና በዛ ሂደት ውስጥ የተለያዩ profession ኦች በተለያየ field ሲሄዱ እናያለን። ቤተሰብ በጣም ካስተዋልኩት ንግዱ ማህበረሰብ ጋር ያሉ ወንድም እህቶች ትላንትና እና ዛሬያቸውን ሲያዩ፣ ራሳቸውን clear ካደረጉ በኋላ፣ መስራት ያለባቸውን ነገሮች በመስራት ሂደት ውስጥ ራሳቸውን ወስደው quality ጋር link ሲያደርጉ አያለው። ማለት በቃ መሰራት ካለበት የሆነ ሰዓት ላይ ምናልባት ይህንን ኮርስ ከመውሰዳቸው በፊት በጣም ብትሞግቻቸው ያንን ቢወስዱ ወይም በ quality leadership ከወሰዱ በኋላ ሊያመጡ የሚችሉትን ትርፍ ቆመሽ የፈለግሽውን ያህል ሰዓት ሞግተሽ ብታስረጃቸው ሊረዱሽ ፍቃደኛ ያልሆኑት፣ no በቃ ብለው የሚያስቡ ሰዎች ከዛ በኋላ ግን ወደው ፈቅደው መጥተው ዋጋ ከፍለው የሚገርም change ኦችን ሲያዩ ሲያመጡ አይቻለሁ። እና አንቺ ጋር በህይወትሽ የሚገጥሙሽ በጣም ብዙ ሰዎች እንዳሉ አውቃለሁ። እና የምታስታውሻቸው፣ ማስተማሪያ የሚሆኑ፣ ማንሳት የምትችያቸው፣ በተለይ ደግሞ ከ leadership በኋላ ይሄ የህይወት ለውጣቸውን ሊሆን ይችላል፣ የንግድ life ኣቸውን፣ የትዳር ህይወታቸውን ሊሆን ይችላል። በየትኛውም የህይወት ዘርፎቻቸው የሚታይ ቅይር የሚል፣ ቤተሰቡ የሚያስተውለው፣ ዘመድ የሚያስተውለው አይነት change ሲያመጡ ታያለሽ እና ብናነሳቸው እዛ አካባቢ ብናወራ ደስ ይለኛል።